አምስቱ የህይወት ቁልፎች። ህይወታችሁ በአጋጣሚ አይሻሻልም፣ የሚሻሻለው በለውጥ ነው። ብዙውን ጊዜ አዲስ ልምድን ለማዳበር 21 ቀናት ይፈጃል ሲባል እንሰማለን። ነገር ግን ዛሬ እኔ የምነግራችሁ ስለ 21 ቀናት አይደለም። ለአንድ ሳምንት ብቻ ሙሉ ትኩረታችሁን ሰጥታችሁ ያለምንም መቋረጥ የምታደርጉት ጥረት ለብዙ ጊዜ ስትጠብቁት የነበረው የህይወታችሁ ትልቁ መለወጫ ነጥብ ሊሆን እንደሚችል ብነግራችሁስ? እስኪ ራሳችሁን በታማኝነት ጠይቁ። አብዛኛው ሰው ህይወቱን እንዴት እየመራ ነው ያለው? በየቀኑ ጠዋት በከፍተኛ ድካም ይነቃል። ስልኩን አንስቶ ትኩረት በሚያባክኑ ማስታወቂያዎች ይጠመዳል። ከዚያም ፈጽሞ የማይጠብቀውን ቃል ለራሱ እየገባ ቀኑን ይጀምራል። ነገ እቀይራለሁ፣ በሚቀጥለው ሳምንት አዲስ ሰው እሆናለሁ ይላል። ነገር ግን ነገሮች በራሳቸው ጊዜ በታምር እንዲሻሻሉ በመመኘት ብቻ ለወራት አልፎም ተርፎም ለዓመታት በአንድ አዙሪት ውስጥ ይኖራል። እኔም በዚያ ጨለማ አዙሪት ውስጥ አልፌያለሁ። ለውጥን አጥብቆ መፈለግ ግን ደግሞ ከየት መጀመር እንዳለበት አለማወቅ ምን ያህል ተስፋ አስቆራጭ ስሜት እንዳለው ጠንቅቄ አውቃለሁ። የራሴ ሰበቦችና ምክንያቶች እስኪሰለቹኝ ድረስ እኔም እንደዚሁ ነበርኩ። ነገር ግን አንድ እውነት ተረዳሁ። ህይወቴን በአንድ ጀንበር መቀየር አልችልም። ነገር ግን የዕለት ተዕለት ልምዶቼን መቀየር እችላለሁ። እኔ ያደረግኩት ነገር ቢኖር ለአንድ ሳምንት ያህል ሙሉ በሙሉ ቁርጠኛ ለመሆን የወሰንኳቸውን አምስት ቀላል ልምዶች መምረጥ ብቻ ነበር። እነዚህ አምስት ልምዶች ጊዜዬን፣ ጉልበቴን፣ ከሁሉም በላይ ደግሞ በራሴ ላይ ያለኝን እምነት የመለሰልኝ ትልቅ ለውጥ ነበር። ይህ ፍጹም ስለመሆን አይደለም። ይህ የሚሰራውን ነገር ስለማድረግ ነው። የሚሰራው ነገር ደግሞ ቀጣይነት ያለው፣ ተነሳሽነት ያለው፣ ትናንሽ ስኬቶችና የዕለት ተዕለት ዲሲፕሊን ናቸው። እነዚህ ልምዶች ፕሮግራማችሁን ብቻ የሚቀይሩ አይደሉም፣ ማንነታችሁንም ጭምር የሚቀይሩ ናቸው እንጂ። ስለዚህ በአንድ ቦታ ላይ መርገጥ ሰልችቷችሁ ከሆነና በመጨረሻም ሕይወታችሁን ለመቆጣጠር ዝግጁ ከሆናችሁ ይህ መልእክት ለእናንተ ነው። ዛሬ በ7 ቀናት ውስጥ ሕይወቴን የለወጡትን አምስት ልምዶችን በዝርዝር አሳያችኋለሁ። በትንሹ እንዴት መጀመር፣ ቀጣይነት እንዴት ማስጠበቅና በእያንዳንዱ ልምድ ኩራት የሚሰማችሁን ሕይወት እንዴት መገንባት እንደምትችሉ ላሳያችሁ። አብራችሁን ቆዩ። ወደ ዋናው ጉዳይ እንግባ። አንደኛ፣ ትርጉም ካለው ከአንድ ልምድ ጀምሩ። ግልጽ ሊሆንላችሁ ይገባል። ሰዎች ሕይወታቸውን ለመለወጥ በሚሞክሩበት ጊዜ የሚሰሩት ትልቅ ስህተት ሁሉንም ነገር በአንድ ጊዜ ለመለወጥ መሞከራቸው ነው። ይህ በጣም ያጓጓል። ትነሳሳላችሁ፣ ስሜታችሁ ይነቃል። እናም በአንድ ቃል በአንድ ጊዜ እንቅልፋችሁን፣ አመጋገባችሁን፣ ፋይናንሳችሁን፣ ግባችሁንና ግንኙነታችሁን ሁሉንም በአንድ ላይ ማስተካከል ትፈልጋላችሁ። ነገር ግን ማንም ሊቀበለው የማይፈልገው አንድ መራር እውነት አለ። እውነተኛ ለውጥ የሚመጣው ሁሉንም ነገር በአንድ ጊዜ በማስተካከል አይደለም። እሱ የሚመጣው አንድ ነገር መርጦ ያን ነገር የማንነታችሁ አካል እስኪሆን ድረስ አጥብቆ በመያዝ ነው። ሕይወቴን በዘመነ ደመነፍስ መምራት እንደሰለቸኝ በወሰንኩ ጊዜ መላው ሕይወቴን በአንድ ለመቀየር አልሞከርኩም። አንድ ልምድ ብቻ መረጥኩ። አንድ ብቻ። ለራሴ እንዲህ አልኩት፣ ይህን ለአንድ ሳምንት ያለማቋረጥ ማድረግ ከቻልኩ ለውጥ ማምጣት እንደምችል ለራሴ አስመሰከርኩ። ያ ውሳኔም የሕይወቴ ትልቁ መለወጫ አቅጣጫ ሆነ። 10 ልምዶች አያስፈልጓችሁም። 10 ጊዜ የተደጋገመ አንድ ጠንካራ ልምድ ነው የሚያስፈልጋችሁ። ቀጣይነት ሁልጊዜም ከከፍተኛ ስሜት ይበልጣል። የ Atomic Habits መጽሐፍ ደራሲ የሆነው ጄምስ ክሊርን እንደ ምሳሌ እንውሰድ። መጽሐፉ በዓለም ዙሪያ በከፍተኛ ደረጃ ከመሸጡ በፊት እሱ ዝናን ወይም ግዙፍ ግቦችን አያሳድድም ነበር። የጀመረው በአንድ ቀላል ልምድ ላይ ነው። በቀን አንድ ገጽ በመጻፍ፣ አንድ ገጽ ብቻ። ያ ያለምንም መቋረጥ በየቀኑ የመገኘት ተግባር በግል እድገት ዙሪያ ተጽዕኖ ካላቸው ተከባሪ ሰዎች አንዱ አደረገው። ለምን? ምክንያቱም በጊዜ ሂደት የሚደጋገሙ ትንንሽ ድርጊቶች ወደ ትላልቅ ውጤቶች እንደሚያመሩ ተረድቶ ነበር። ዲስፕሊንን በአንድ ጀንበር አትገነቡትም። በየቀኑ በአንድ ውሳኔ ነው የምትገነቡት። አብዛኞቹ ሰዎች የሚያመልጣቸው ሚስጥር ይህ ነው። ለውጥ ውጤታማ እንዲሆን በጣም ከባድ ወይም እጅግ የበዛ መሆን አለበት ብለው ያስባሉ። ነገር ግን ከባድና ከመጠን ያለፈ ነገር ብዙ ጊዜ አይዘልቅም። የሚዘልቀው ሊቀጥል የሚችለው ጥቂት ነገር ነው። የሚዘልቀው በጣም ትንሽና ሊደረግ የሚችል በመሆኑ ምክንያት ፈጽሞ ልትሸነፉበት የማትችሉት ነገር ነው። ተአምሩ የሚጀምረው ከዚህ ነው። አንድ push-up፣ አንድ ገጽ ማንበብ፣ አንድ አጭር የእግር ጉዞ፣ አንድ ብርጭቆ ውሃ። በጣም ቀላል ይመስላል። ነገር ግን ዋናው ሚስጥሩ እሱ ላይ ነው። ዓላማው የአእምሯችሁን ተቃውሞ መቀነስ ነው። በዚህ አእምሯችሁ ያንን ነገር እንዳታደርጉ የሚያቀርበውን ሰበብ ያጣል። አንዴ ያንን ሰንሰለት ከገነባችሁ 2 ቀን፣ ከዚያ 3፣ ከዚያ 5 ቀን ማንነታችሁ መለወጥ ይጀምራል። ከእንግዲህ ለመቀየር እየሞከርኩ ነው አትሉም። ይልቁንም አሁን ይሄ ማንነቴ ነው ማለት ትጀምራላችሁ። ይህንን እንዴት በተግባር እንደምታውሉት እነሆ። የ10 ልምዶችን ዝርዝር ማውጣት አቁሙ። የሚያስጨንቃችሁን ረጅም የስራ ዝርዝር አትጻፉ። አንድ ልምድ ብቻ ምረጡ። ትንሽ አድርጉትና የዕለት ተዕለት አድርጉት። የበለጠ ማንበብ ከፈለጋችሁ በቀን 10 ገጽ ለማንበብ ቁርጠኛ ሁኑ። የተሻለ ጠዋት እንዲኖራችሁ ከፈለጋችሁ በ15 ደቂቃ ቀድማችሁ በመንቃት ጀምሩ። ዓለምን ለመቀየር አትሞክሩ። የሚቀጥሉትን 7 ቀናት ብቻ ለማሸነፍ ሞክሩ። ለራሳችሁ የገባችሁትን ቃል በማክበር ውስጥ ትልቅ ኃይል አለ። አንድ ነገር አደርጋለሁ ብላችሁ ስትናገሩ ማንም ባያያችሁም እንኳ በተግባር ስታደርጉት በራስ መተማመን መገንባት ትጀምራላችሁ። እናም ራሳችሁን ስታምኑ ከእንግዲህ የውጭ ማበረታቻ አያስፈልጋችሁም። እናንተ ራሳችሁ ለተግባር የሚገኙ ሰው ትሆናላችሁ። በራስ መተማመናችሁ የሚመጣው ከዚያ ነው፣ ፍጹም በመሆን ሳይሆን ቀጣይነት ባለው ጥረት። ስለዚህ ይህ የመጀመሪያው እርምጃችሁ ይሁን። ልትገነቡት ከምትፈልጉት ሕይወት ጋር የሚስማማ አንድ ልምድ ምረጡ። ለሚቀጥሉት 7 ቀናት በየቀኑ ለማድረግ ቃል ግቡ። ምንም አይነት ሰበብ የለም። አሁን ላይ ትልቅ ውጤት ለማምጣት እያለማችሁ አይደለም። እያለማችሁ ያላችሁት የጀመራችሁትን መጨረስ እንደምትችሉ ለራስ ማስመስከር ነው። እናም ያ ልምድ አንዴ ከተቀረጸ ማንኛውም ነገር ለመገንባት የሚያስችል ጠንካራ መሰረት ይኖራችኋል። ምክንያቱም የምትገነቡት የመጀመሪያው እውነተኛ ልምድ ማንበብ ወይም ስፖርት መስራት አይደለም። የምታዳብሩት የመጀመሪያው እውነተኛ ልምድ ለራስ ታማኝ መሆን ነው። ይህንን አንዴ ከተቆጣጠራችሁ ሌላው ሁሉ የሚቻል ይሆናል። ሁለተኛ፣ ለትናንሽና ቀጣይነት ላላቸው ድርጊቶች ቅድሚያ ስጡ። በግል እድገት ዓለም ውስጥ የሚዘዋወር አንድ አደገኛ ውሸት አለ። እሱም ሕይወት በአንድ ትልቅ ቅጽበት፣ በአንድ ትልቅ ስኬት ወይም በአንድ የድንገተኛ አስተሳሰብ ብልጭታ ብቻ ይለወጣል የሚለው አስተሳሰብ ነው። እነዚህ ቅጽበቶች ቢኖሩም እንኳ በጣም ጥቂትና እምብዛም የሚከሰቱ ናቸው። ከዚህ ይልቅ በጣም የተለመደውና እውነተኛው ለውጥ ምን እንደሆነ ታውቃላችሁ? ጸጥ ያለ ነገር፣ ቀጣይነት ያለው ጥረት፣ ትናንሽ ውሳኔዎች፣ ጥቃቅን ስኬቶች። ዘላቂ ለውጥ በስተጀርባ ያለው እውነተኛው ሚስጥር ይህ ነው። ፍጹም የሆነ ቀን አትጠብቁ። ዝግጁ ሆናችሁ እስኪሰማችሁ አትጠብቁ። አብዛኛው ሰው መነሳሳት እስኪመጣ ድረስ በመጠበቅ ወራትን አልፎም ተርፎም ዓመታትን ያባክናል። ነገር ግን መነሳሳት አስተማማኝ አይደለም፣ ይዋዥቃል። እውነተኛ የሚያስፈልጋችሁ ነገር ዲሲፕሊን ነው። ዲሲፕሊን ደግሞ የሚገነባው በቀጣይነት ላይ ነው። ዋናው ቁም ነገር አልፎ አልፎ የምታደርጉት ትልቅ ነገር አይደለም፣ በየቀኑ የምትሰሩት ነገር እንጂ። በተለይም ማድረግ ባልፈለጋችሁበት ቀን። ትናንሽና ቀጣይነት ያላቸው ድርጊቶች ይህን ያህል ውጤታማ መሆን የሚችሉበት ምክንያት ከአእምሯችን ተቃውሞ ውስጥ ሾልከው ስለሚያልፉ ነው። ፍርሃትን አይቀሰቅሱም፣ አእምሯችሁን አያስጨንቁም። ሊሰሩ የሚችሉ በመሆናቸው የማድረግ እድላችሁ ከፍተኛ ነው። እናም ባደረጋችኋቸው ቁጥር ይበልጥ ቀላል እየሆኑ ይመጣሉ። የራሳችሁን ፍጥነት ትፈጥራላችሁ። አብዛኞቹ ሰዎች የሚሸነፉት ስላልሞከሩ አይደለም። የሚሸነፉት በአንዴ ብዙ ነገር በአጭር ጊዜ ለማድረግ ስለሚሞክሩና በፍጥነት ስለሚሰለቻቸው ነው። እድገት ትርጉም እንዲኖረው አስደናቂ መሆን አለበት ብለው ያስባሉ። ነገር ግን ማንነታችሁን ማን እንደሆናችሁ የሚቀርጹ ትናንሽና በቀላሉ ችላ ሊባሉ የሚችሉ ነገሮች ናቸው። የአንድ ቀን ጥረት ብዙ ላይታይ ይችላል። ነገር ግን የ100 ቀናት ጥረት ሁሉንም ነገር ይለውጣል። አሁንም ወደ ተግባር እንውረድ። ለማሻሻል እየታገላችሁበት ያለውን የህይወታችሁን ክፍል አስቡ። ምናልባት ፋይናንሳችሁ፣ ኃይላችሁ ወይም በራስ መተማመናችሁ ሊሆን ይችላል። አሁን ራሳችሁን ጠይቁ። ያንን የህይወታችሁን ክፍል ወደ ተሻለ አቅጣጫ ለመግፋት በየቀኑ ልታደርጉት የምትችሉት አንድ ትንሽ ነገር ምንድን ናት? በራስዎ ሰበብ ፈጥረው እንዳታደርጉት ራሳችሁን ልታሳምኑት የማትችሉት ያህል በጣም ቀላል የሆነ ነገር ይሁን። ከዚያ በየቀኑ አድርጉት። ልክ ጥርስን እንደ መቦረሽ የዕለት ተዕለት ተግባራችሁ አካል አድርጉት። በቀላልነቱ እንዳትታለሉ። እነዚህ ድርጊቶች ልክ የውሃ ጠብታዎች ድንጋይን እንደሚሰብሩት ሁሉ በጊዜ ሂደት ጥልቅና እውነተኛ ለውጥ ይፈጥራሉ። ሶስተኛ፣ ትኩረት የሚከፋፍሉ ነገሮችን ቀንሱ። ትኩረታችሁን ጠብቁ። በእውነትና ግልጽ እንነጋገር። ዛሬ ባለንበት ዓለም ውስጥ ትኩረትን ሰብስቦ መስራት በጣም ጠቃሚ ከሆኑ ክህሎቶች አንዱ ነው። በተመሳሳይ ደግሞ በጣም ብርቅ ከሆኑት አንዱ ነው። ትኩረት የሚከፋፍሉ ነገሮች በየቦታው ባሉበት ዘመን ውስጥ ነው የምንኖረው። ስልካችሁ ይጮኻል፣ ማስታወቂያዎች ብቅ ይላሉ። ለጥቂት ሰከንዶች ብቻ ለማየት ትገባላችሁ። ነገር ግን በድንገት አንድ ሰዓት ይጠፋል። ስራ የደከማችሁ ይመስላችኋል፣ ነገር ግን ወደፊት አልተራመዳችሁም። ወጥመዱ ይህ ነው። ምንም እውነተኛ እድገት ሳይኖር ምርታማ የመምሰል ቅዠት። ትኩረታችሁን ካልተቆጣጠራችሁ ዓለም ይቆጣጠራችኋል። እያንዳንዱ application፣ እያንዳንዱ social media የእናንተን ትኩረት ለማግኘት እየተዋጋ ነው። እናም እነሱ እንዲያሸንፉ ከፈቀዳችሁ እናንተ ጊዜያችሁን፣ ጉልበታችሁንና ሕይወታችሁን ታጣላችሁ። ትኩረትን የሚከፋፍሉ ነገሮች በወቅቱ አደገኛ ላይመስሉ ይችላሉ፣ ነገር ግን በጸጥታ እምቅ አቅማችሁን ይሰርቃሉ። በቀን ለ2 ሰዓት ብቻ ግባችሁ ላይ ለመስራት የሚያስችል ምንም የማይቋረጥ ጥልቅ ጊዜ ቢኖራችሁስ? በአንድ ወር ምን ያህል ርቀት ትጓዙ ነበር? የሚያስፈልገን የአስተሳሰብ ለውጥ ይህ ነው። ብዙ ነገር ለማድረግ መሞከርን አቁሙ። ትርጉም ያለውን ነገር ያለምንም ትኩረት መከፋፈል መስራት ጀምሩ። ስልካችሁን መጣል የለባችሁም፣ ነገር ግን ጠንካራ ወሰን ያስፈልጋችኋል። በትንሹ ጀምሩ። በየቀኑ አንድ ጥልቅ የትኩረት መስኮት ፍጠሩ። 30 ደቂቃ ወይም አንድ ሰዓት ሊሆን ይችላል። በዚያ ጊዜ ውስጥ ምንም ማስታወቂያዎች፣ በአንድ ጊዜ ብዙ መስራት እና ምንም ጣልቃ ገብነት አይኑር። ስልካችሁን በሌላ ክፍል ውስጥ አስቀምጡት። ጨካኝ መሆን አይደለም፣ ለሕይወት ኃላፊነት መውሰድ እንጂ። እውነቱን እንነጋገር፣ ተጨማሪ ጊዜ አያስፈልጋችሁም። የተሻለ ትኩረት ነው የሚያስፈልጋችሁ። አብዛኛው ሰው እድገት ለማሳየት የሚያስችል በቂ ጊዜ አለው፣ ነገር ግን ጊዜያቸውን ትርጉም በሌላቸው ነገሮች ያጡታል። ለአንድ ቀን ብቻ ጊዜያችሁን ተከታተሉ። እያንዳንዱን ሰዓት እንዴት እንደምታሳልፉ ጻፉ። ምን ያህል ጊዜ በከንቱ እንደሚጠፋ ስታዩ ትደነቃላችሁ። አንዴ ካያችሁት በኋላ ግን ልታስተካክሉ ትችላላችሁ። በቀን ሁለት ተጨማሪ የትኩረት ሰዓታት ቢኖራችሁ በወር 60 ሰዓታት፣ በዓመት 720 ሰዓታት ማለት ነው። ይህ ማለት ትኩረት የሚከፋፍሉ ነገሮችን በመቀነስ ብቻ ወደ አንድ ሙሉ ወር የሚጠጋ የስራ ጊዜ ማስመለስ ማለት ነው። ትኩረት በአጋጣሚ አይመጣም፣ በእቅድና በፍላጎት ነው የሚመጣው። ስለዚህ የስራ ቦታችሁን አጽዱ። አንዳንዴ ትኩረታችሁን ሲበተን ወደ መስመር ለመመለስ የሚያስችል ስርዓት ወይም የዳግም የማስጀመሪያ ቁልፍ ይኑራችሁ። ትኩረታችሁን ስትቆጣጠሩ ውጤታችሁን ትቆጣጠራላችሁ። አራተኛ፣ መጀመሪያ ለጤናችሁ ትኩረት ስጡ። አብዛኞቹ ሰዎች ጊዜው ካለፈ በኋላ ስለሚረዱት አንዲት ነገር እንነጋገር። ጤናችሁ አማራጭ አይደለም። ወደ ስኬት በምታደርጉት ጉዞ ላይ እንደ ተጨማሪ ዕቅድ የሚታይ ጉዳይ አይደለም። እሱ የመላው ነገር መሰረት ነው። ትላልቅ ህልሞች፣ ግልጽ ግቦችና ጠንካራ ልምዶች ሊኖራችሁ ይችላል። ነገር ግን እነሱን ተግባራዊ ለማድረግ የሚያስችል ጉልበት ከሌላችሁ ምንም ነገር ወደፊት አይራመድም። ሰውነታችሁ ሲደክም አእምሯችሁ ይደበዝዛል። አእምሯችሁ ሲደበዝዝ ውሳኔዎቻችሁ ይበላሻሉ።
ውሳኔዎቻችሁ ሲበላሹ ደግሞ የወደፊት ህይወታችሁ ይበላሻል። ነገሩ ይህን ያህል ቀላል ነው። ሰዎች ስፖርት ለመስራት ጊዜ የለኝም ማለትን ይወዳሉ። ነገር ግን ነገሩን ለአንድ ሰከንድ እንገልብጠው። ብትታመሙ ምን ያህል ጊዜና ዋጋ እንደሚያስከፍላችሁ አስባችኋል? ድካምና መዛል ቢመታችሁ ምን ያህል የመንቀሳቀስ ታጣላችሁ? ሰውነታችሁ ከምኞታችሁ ጋር መጓዝ ስላልቻለ ብቻ ስንት ህልሞቻችሁን ታስተላልፋላችሁ? እውነታው ይህ ነው። ሰውነታችሁ ሞተራችሁ ነው። ሞተሩ ይቆማል። ልክ አንድ የመደበኛ ጥገና ያስፈልገው ሁሉ ሰውነታችሁን በየቀኑ ጥገና ያስፈልገዋል። የእናንተ ጉልበት፣ ትኩረት፣ ፈጠራ ሁሉም የሚመነጩት ከአካላዊ ሁኔታችሁ ነው። እናንተ ሰነፍ አይደላችሁም። ምናልባት በጣም ደክማችሁ ሊሆን ይችላል። ምናልባት በባዶ ጉልበት እየሮጣችሁ ሊሆን ይችላል። እናም ፈጣን መሆን ስላልቻላችሁ ራሳችሁን እየወቀሳችሁ ነው። ለዚህ ነው ጤና መጀመሪያ መምጣት ያለበት። ምክንያቱም ሰውነታችሁ ጥንካሬ ሲሰማው አእምሯችሁም ይከተለዋል። ይበልጥ የማይበገር፣ ይበልጥ ተስፈኛና ይበልጥ ትኩረት የምታደርጉ ትሆናላችሁ። ይህም የጂም አባል መሆን ወይም ማራቶን መሮጥ የለባችሁም። የሚያስፈልጋችሁ መሰረታዊ ነገሮች ናቸው። የዕለት ተዕለት እንቅስቃሴ፣ ጥሩ ምግብ፣ በቂ ውሃና ትክክለኛ እረፍት። ረጅም ሰዓት የምትሰሩ ከሆናችሁ ይህ ጉዳይ ይበልጥ ይመለከታችኋል። ምክንያቱም አእምሯችሁ በማይንቀሳቀስ አካል ውስጥ ጊዜ ስለታም ሆኖ እንዲቆይ አልተፈጠረም። ስትንቀሳቀሱ የነርቭ ስርዓታችሁን ታድሳላችሁ፣ ጭንቀትን ታራግፋላችሁ። ይህ አካላዊ ብቻ አይደለም፣ ጥልቅ አእምሮአዊ ጭምር ነው። ሰውነታችሁን ለመንከባከብ ስትመርጡ ለራሳችሁ አንድ ትልቅ መልእክት እየላካችሁ ነው። እኔ ዋጋ አለኝ። ይህ አስተሳሰብ ወደ ሌላው ነገር ሁሉ ይሰርጻል። ጤናችሁ ወጪ ሳይሆን ትልቅ ኢንቨስትመንት ነው። አምስተኛ፣ ትንንሽ ድሎችን መዝግቡ። የራሳችሁን ግምትና የረጅም ጊዜ ስኬታችሁን በጸጥታ የሚቀርጽ አንድ የመጨረሻ ነገር አለ። እሱም እድገታችሁን የምትለኩበት መንገድ ነው። አብዛኛው ሰው የሚያከብረው ትላልቅ ድሎችን ብቻ ነው። የስራ እድገት ማግኘት፣ የሚፈልጉት ክብደት ላይ መድረስ ወይም ትልቅ ንግድ መጀመር። እነዚህ ቅጽበቶች ሊከበሩ የሚገባቸው ቢሆንም በየቀኑ እንድትቀጥሉ የሚያደርጓችሁን ግን እነሱ አይደሉም። እውነተኛ እድገትን የሚመግበው፣ እውነተኛ በራስ መተማመንን የሚገነባው ምንድን ነው? ትናንሽ ድሎች ናቸው። ማንም የማያያቸው፣ ዋጋ የሌላቸው የሚመስሉ፣ ነገር ግን ከምታስቡት በላይ ትልቅ ትርጉም ያላቸው ጥቃቅን ድሎች። በራስ መተማመን አብሯችሁ የሚወለድ ነገር አይደለም፣ የምታገኙት ነገር ነው። የምታገኙት ደግሞ ያንን አደርጋለሁ ያላችሁትን ነገር ስታደርጉ ነው። በተለይም ነገሩ ከባድ በሆነበት ወቅት በእያንዳንዱ ጊዜ የጀመራችሁትን በትንሹም ቢሆን ስትጨርሱ በራሳችሁ ላይ ያለው እምነት ታጠነክራላችሁ። እድገታችሁን ካልተከታተላችሁ ምን ያህል ርቀት እንደተጓዛችሁ ትረሳላችሁ። እየተለወጣችሁ ቢሆንም እንኳ በአንድ ቦታ ላይ እየተቀረቀራችሁ ይመስላችኋል። ጥረታችሁን ዝቅ አድርጋችሁ ስትመለከቱ ደግሞ ተነሳሽነታችሁ ይሞታል። ነገር ግን ድሎቻችሁ ተጽፈውና ተመዝግበው ስታዩ መነሳሳትን ታገኛላችሁ። ይህ እንዴት እናደርገው? ነገሩ ውስብስብ መሆን የለበትም። አንድ ማስታወሻ ደብተር ወይም ቀላል checklist ተጠቀሙ። በየቀኑ ያከናወናችሁትን አንድ ጥሩ ነገር ጻፉ። ምናልባትም ብዙ ውሃ መጠጣት ሊሆን ይችላል። ምናልባትም ትኩረት ከሚከፋፍል ነገር ራሳችሁን ጠብቃችሁ ሊሆን ይችላል። ወይም ማድረግ ያልፈለጋችሁትን ስራ ገፍታችሁ ሰርታችሁ ሊሆን ይችላል። ያ ትልቅ ድል ነው። መዝግቡት። በጊዜ ሂደት እነዚህ ትናንሽ ማስታወሻዎች ታሪክ ይሆናሉ። ከአንድ ሳምንት በፊት የነበራችሁ ሰው እንዳልሆናችሁ ምስክር ይሆናሉ። እናም ያ ታሪክ ማንነታችሁ ይሆናል። እኔ ምንም ነገር ላይ መጽናት አልችልም ማለትን ታቆማላችሁ። ይልቁንም እኔ የጀመርኩትን የምጨርስ ሰው ነኝ ማለት ትጀምራላችሁ። ይህ የራስ እይታ ለውጥ ህይወትን የሚቀይር ነው። ትናንሽ ድሎችን ስትከታተሉ ጽናትን ታዳብራላችሁ። ምክንያቱም አስቸጋሪ ቀናት፣ ተነሳሽነት የሚቀንስባቸው ቀናት መምጣታቸው አይቀሬ ነው። ነገር ግን እየመዘገባችሁ ከነበረ እድገት እያሳያችሁ እንደሆነ ማረጋገጫ ይኖራችኋል። ወደኋላ መለስ ብላችሁ ምናልባት ዛሬ ፍጹም አልነበረም፣ ነገር ግን ለማቆም በጣም ብዙ ርቀት ተጉዣለሁ ማለት ትችላላችሁ። አብዛኛው ሰው በሚያቆምበት ጊዜ እናንተ የምትቀጥሉት በዚህ መንገድ ነው። ቀኑን በአንድ ድል ማጠናቀቅ ትልቅ እርካታ አለው። ቀኑን እንዲሁ በከንቱ እንዳሳለፋችሁት እያወቃችሁ ወደ አልጋችሁ ትሄዳላችሁ። ዋጋ እንዲኖረው አድርጋችኋል። እርካታ የሚጀምረው ከዚያ ነው፣ በመጨረሻው መስመር ላይ ሳይሆን በሂደቱ ውስጥ። ሰላም፣ አበቃን።